ማሳሰቢያ፣ ይህ ቪዲዮ ለውጥ ፈላጊና የተግባር ሰው መሆን የማትፈልጉ ከሆነ ብታሳልፉ እመክራለሁ። ምክንያቱም ጊዜ ከማባከን ውጪ የሚሰጣችሁ የተለየ ጥቅም ስለሌለ። ግን ለውጥ ፈላጊና የተግባር ሰው መሆን የምትፈልግ ከሆነ ቪዲዮውን በትክክል ትክክለኛው ሰው ጋር ደርሷል ማለት ነው። ስለዚህ አጭር ደቂቃ ቪዲዮ ስለሆነ እስከ መጨረሻው በመመልከት የሚጠቅምህን ትምህርት ቅሰምበት።
የትኛውም ዛፍ ሲወድቅ እንጂ ሲያድግ ድምፅ አሰምቶ አያውቅም። ከዚህ አባባል እንደምንረዳው ዛሬ የምናወራው ብዙዎቻችን ከምንፈልግበት እንዳንደርስ እየከለከለን ስላለው የሆነ ጉዳይን ሳይሳካ በፊት እቅድ ሳለ የማውራትና የመናገር ችግር ስለሆነው ሕይወታችንም ላይ ሳናስተውል ስለፈጠረው አሉታዊ ተጽዕኖ በጥቂቱ እንመለከታለን። ቪዲዮውን like በማድረግ ይጀምሩ። እስካሁን ቤተሰብ ካልሆናችሁ ደግሞ ደግመን እንድንገናኝ subscribe በማድረግ ቤተሰብ ይሁኑ። የሰው ልጅ በጓዳው ለሚያደርገው ነገር በአደባባይ ይሸለማል። ከላይ እንዳነሳነው የትኛውም ዛፍ ሲወድቅ እንጂ ሲያድግ ድምፅ አሰምቶ አያውቅ። እድገት እና ለውጥ ሂደት፣ ለውጡም ደግሞ ውጤት አለው። ሁሉን ነገር ማስመሰል ይቻላል። በፍጹም ልትደብቁት የማትችሉት አንድ ነገር ቢኖር ውጤት ነው። ውጤት አይደበቅም። ስለዚህ ስፖርት እንደምትሰራ ለምን ትነግረናለህ? ሰውነት ይናገር የለ? መጽሐፍ አነባለሁ ለምን ትለናለህ? በተጠየክበት ቦታና ጊዜ የምትሰጠው የበሰለ ምክርና አስተያየት፣ የምትወስናቸው ውሳኔዎች እውቀትህን ይናገሩ የለ? እኔ እንዲህ ነኝ አትበል። እሱ እንዲህ ነው እስኪሉ ድረስ በውጤትህ አሳያቸው። በቼዝ ጨዋታ አንድ አባባል አለ። ንጉሱን እስከምንማርክ በዝምታ እንንቀሳቀስ። አሁንም ይህ ሕግ ይሰራል። በእንስሳት ዓለም አትመለከትም? አዳኝ እንስሳት ለታዳኙ እያደኑ እንደሆነ አይናገሩም። በዝምታ ያለ ኮሽታ ወደ ታዳኙ ይጠጋሉ። ይሄ ነው ሕይወት። እስከምትማርክ ድረስ አታውራ፣ እስክታሳካ ድረስ አትናገር። በቃ ለአንድ ወር፣ ለ2 ወር፣ ለ3 ወር ብቻ ሞክር እስቲ ዝም በል። ለራስህ እስኪደንቅ ድረስ በምታደርጋቸው ነገሮች ለራስህ ትገረማለህ። ለካ ትልቁ ኃይልህን በንግግር እያባከንከው እንደነበር ትገነዘባለህ። በውስጥ የተፈጠረውን የለውጥም ሆነ የእድገት ኃይል በንግግር አታባክነው። ሞኝ እንኳን ጠቢብ የሚመስለው ዝም ሲል እንደሆነ ቅዱስ ቃሉ ይነግረናል። ዝም በል። በዝምታ ውስጥ ያለው ሌላው ትልቁና አስገራሚው ኃይል ዝም ስንል በውስጣችን ያለውን ድምፅ ማዳመጥ መቻላችን። ውስጣችንን ስናዳምጥ እዚህ ምድር ላይ የተፈጠርንበትን ትክክለኛውን ምክንያት መለየት እንችላለን። ለምን መኖር እንዳለብን መረዳት እንጀምራለን። ምናልባት አንዳንድ ጊዜ ስለምናልፍበት መንገድ ለሰዎች መናገር ላይጠበቅብን ይችላል። አዎ እርግጥ ነው ከባድ ሊሆን ይችላል። የምትፈልገውን ለማግኘት ብዙ ዋጋ እየከፈልክ ሊሆን ይችላል። በዚህም ምክንያት ብዙ ስቃይና እንግልት እያሳለፍክም ሊሆን ይችላል። ይህንን ግን መናገር አይጠበቅብህም። ሁሌም የከባድ ህልም መንገድ ሁሌም ከባድ ነው። እዛ ካለምከው ቦታ ስትደርስ ምናልባት መንገዱ ቀላል እንዳልነበር ውጤትህ ይናገርልህ ይሆናል። በዛ ሁኔታ ውስጥ የተሰራው ማንነት ይናገራል። ስለዚህ ዝም ማለትን ተማር። ዛሬ እንደነሱ መሆን የተመኘሃቸው ካንተ ቀድመው አንተ የተመኘህበት ቦታ የደረሱ ሰዎች ሁሉ በአንተ መንገድ አልፈዋል። እመነኝ፣ እዛ ከቆሙበት መድረክ ጀርባ ብዙ የሚነገር ታሪክ አላቸው። ሰዎች እንደመሆናችን መጠን ሁሌም ስናቅድና ስናስብ ለሰው የመናገር ፍላጎታችን ይጨምራል። ለዚህም ብዙ ነገር እንደ ምክንያት መጠቀስ ይችላል። ከምክንያቶቹም መካከል ሰዎች እኛን እንደ ሰው እንዲቆጥሩን እና ዋጋ እንዳለን ለማሳየት ሊሆን ይችላል። ምናልባትም ደግሞ መከበር፣ መፈለግ እንዲሰማንም ሊሆን ይችላል። ምናልባት ያ ለውጥ ኃይል በውስጣችን የሚፈጥረው ስሜት ቀስ በቀስ ካልወጣው ብሎም ሊሆን ይችላል። ብቻ በዚህም ሆነ በዛ ያሰብነውን ነገር ሁሉ በየቦታው እያወራንና እየተናገርን እንገኛለን። እስቲ ስለ ዝምታ አስቡ። ዝም ብንልስ ኖሮ ከዚህ በላይ አንከበርም? ከዛ በላይ ዋጋ እንዳለው አንቆጠርም? ሁሌም እኮ እጅግ በጣም አስፈሪው ሰው ስሜቱንና የሚያስበው የማይታወቀው ዝምተኛው ሰው ነው። ንጉሶች ለምን የሚፈሩ ይመስላችኋል? ንግግራቸው የተቆጠበ ስለነበረ ነው። እስቲ ዝም ብለህ ሞክረው። የመጀመሪያ ፈተናክ የሚሆነው ሰዎች ከቁጥጥራቸው እንደወጣክ ስለሚያስቡ አንተ ስላለህበት ወይም እያደረግክ ስላለው ነገር ለማወቅ ፍላጎታቸው ይጨምራል። ስለዚህ የበለጠ ይጠይቁሃል። ይህን ደረጃ ደግሞ ስታልፍ ጠላቶች ውስጥ ግራ መጋባትን ትፈጥራለህ። ምን እያደረግክ እንደሆነ አያውቁ። ስለዚህ አንተን መፍራት ይጀምራሉ። እስቲ በጥልቀት አስበው። ከመናገር የተሻለ ጥቅም አታገኝበትም? እመነኝ፣ ለአንድ ወር ብቻ ዝም በል። ሁሉ ነገር ሲቀየር ትመለከታለህ። ስለዚህ በዚህ ቪዲዮ ይህን ያህል ከተመለከትን ይበቃል። አሁን ስለ ዝምታ ብዙ ማወቅ ሳይሆን ዝም ማለትን ነው መለማመድ የሚኖርብን። እንዴት ዝም እንበል የሚለውን ግን ማወቅ ከፈለክ ከዚህ በፊት የሰራሁት አንድ ቪዲዮን መጨረሻ ላይ suggest አደርጋለሁ። የመጨረሻ እቺን አባባል ልበል። ሁልጊዜም ቃላትህ ከዝምታ መሻሉን ስታረጋግጥ ብቻ ተናገር። ይህን የሕይወትህ መመሪያ ካደረግከው አንድ ድንቅ ባህሪን ሕይወትህ ላይ ገነባህ ማለት።